የምስኪኗ ሃናን የሞት መንስኤ በጊዜው በቦታ ላይ በነበረችው የሆቴሉ ጽዳት ሰራተኛና በሃናን ሚዜ አማካኝነት እውነታው ተጋልጧል። ሁሉም የክስ አይኖች ወደ ሃናን እጮኛ ላይ ዞረዋል። በዚህም የፖሊስ ጥብቅ ክትትል ተጠናክሮ ቀጥሏል። የምስኪኗ ሃናን ቤተሰቦችም እጅግ በጣም የዓይን እማኞች ሚዜዋና የሆቴሉ ጽዳት ሰራተኛ በምስክርነት እውነታ የተከሰተው ያልጠበቁትና ያስደነገጣቸው ነገር ምንድን ነው? ለምንድን ነው የሃናን እጮኛ ወደ ሕግ አላመራም፣ ምንም የማውቀው ነገር የለም እያለ ሲከራከር የነበረው? እንዲሁም የሆቴሉ ጽዳት ሰራተኛና ሚዜዋ ያወጡት ድብቅ ሚስጥር ምንድን ነው? በእውነታው ምክንያትስ በሃናን ቤተሰብና እጮኛዋ መካከል የተፈጠረው ንትርክና ከፍተኛ ነውጥ ይዞባቸው የመጣው መዘዝ ምንድን ነው የሚለውን በቂና የተሟላ መረጃ ደርሶናል። እስከ ፕሮግራማችን ፍጻሜ አብሯችሁን ከቆያችሁ የምንነግራችሁ ይሆናል። ፈጣንና አዳዲስ የመዝናኛው ዓለም ወሬዎች ሲለቀቁ በቶሎ ወደ እናንተ እንዲደርሱ ነጋሪ ሚዲያን subscribe በማድረግ የደወል ምልክቷን ይጫኑ። በጊዜው ስለተፈጠረው አስደንጋጭና አሳዛኝ ነገር በቦታው ድንገት በሰዓቱ የሰማችውና የተመለከተችው ሆቴሉ ጽዳት ሰራተኛ እውነታው እንዲሁ እንዴት እንደተፈጠረ አስረድታለች። በዚያን ሰዓት እነሱ የመኝታ ክፍል ወደ ያዙበት አካባቢ አንድ ክፍል ለማጽዳትና ለማስተካከል ታዝዤ ሄድኩኝ። መጀመሪያ አካባቢ ያን ያክል ድምፅ የሌለው ንግግር ሲነጋገሩ ነበር። ከዚያን ግን ቆየት እያለ ንግግራቸው ወደ ክርክር ተቀየረ። ታዲያ እኔም ግራ ገባኝና ለማዳመጥ ጆሮዬን ጣል አደረግኩኝ። ከዚያም በኋላ ግን ክርክራቸው ጦፎ በሟቿ በኩል ለቅሶ ተጀመረ። በጊዜው ምናልባት በመካከላቸው ትንሽ አለመግባባት ተፈጥሮ ሊሆን ይችላል፣ ሲረጋጉ ይፈቱታል ብዬ እኔም ወደ ጽዳት የተመለስኩ በማለት በዚህ መልኩ የገለጸች ሲሆን፣ ነገር ግን ከደቂቃዎች በኋላ እጅግ በጣም ዘግናኝና አሳዛኝ ዱብዳው እንዴት እንደተከሰተ ስትናገር የጽዳት ሰራተኛዋ በእንባ ተሞልታ በሐዘን ስሜት ውስጥ ሆና እንዲህ እያለች ነበር። ድንገት እነሱን ማዳመጥ አቋርጬ ወደ ጽዳት ተግባሬ ከተመለስኩ ከጥቂት ደቂቃዎች በኋላ የመኝታ ቤታቸው በር በጣም በኃይለኛው ተዘጋ። እኔም ካለሁበት ክፍል ወጣ ስል እጮኛዋ እየተበሳጨ በንዴት ስሜት እሷን መኝታ ክፍል ውስጥ ትቷት እየተጣደፈ ወጣ። ከዚያን ግን እያለች በእንባ ስለተፈጠረው አሳዛኝ ክስተት የዓይን እማኝ ሆና የተናገረችው የሆቴሉ የጽዳት ሰራተኛዋ እሷም እጮኛዋ ጥሏት ከወጣ በኋላ ከጥቂት ደቂቃዎች በኋላ ከክፍሏ ወጥታ እስከዛሬ በሕይወት ዘመኔ አይቼ የማላውቀውን አሳዛኝ የሰው ልጅ ሞትን በዓይኔ በብሌኑ ሊያውም ከላይኛው ወለል ወደ ታችኛው ወለል እየተምዘገዘገች ወድቃ ስትሞት አየኋት እያለች ልብን በሚነካ አሳዛኝ ሁኔታ ስለተከሰተው አሳዛኝና አስደንጋጭ ክስተት እውነታውን ተናግራለች። ታዲያ መርማሪ ፖሊስም በጉዳዩ ላይ ከፍተኛ ማጣራትን እያከናወነ ይገኛል። ታዲያ በአሁኑ ሰዓትም ይህ አሳዛኝና አስደንጋጭ ክስተት ሲፈጠር በቦታው የነበረችው የዓይን እማኝ የሆነችው የጽዳት ሰራተኛዋም ፖሊስ ለተጨማሪ ምርመራ ስለሚፈልጋት በአሁኑ ሰዓት ፖሊስ ጣቢያ ትገኛለች። የምስኪኗ ሃናን ቤተሰቦች ታዲያ በተከሰተው ክስተት እጅግ በጣም ልባቸው ተሰብሯል። አብሯት ከጅማ ድረስ እስከ አዲስ አበባ አጅቧት የመጡት ሚዜዎቿና የቅርብ ጓደኞቿ እነሱ በሁኔታው ተደናግጠዋል። በጣም ከባድ ሐዘን ውስጥ ናቸው። ታዲያ ግን ምስኪኗ ሃናን በዚህ አሳዛኝ ሁኔታ ለሞቷ ዋነኛ ተጠያቂ ሊሆን የሚገባው እጮኛዋ እንደሆነ በርካታ መረጃዎች እየወጡበት ይገኛል። ምክንያቱም ደግሞ ለምን ከመኝታ ክፍላቸው ጥሏት ወጣ? እንዴትስ ቢያበሳጫትና ቢያናድዳት ነው እንዲህ ራሷን በአሳዛኝ ሁኔታ እንድታጠፋ ምክንያት ይሆናት? እንዲሁም ደግሞ ለምንድን ነው በጉዳዩ ላይ ፖሊስ ሊያነጋግረው ሲል እምቢ እያለ የማያነጋግረው? በእርግጥ ጅማ ከተማ ውስጥ የመንግስት ባለስልጣን እንደሆነ የሚታወቅ ነው። ታዲያ ግን ባለስልጣን ስለሆነ ነው አልጠየቅም፣ እኔ የማውቀው አንዳችም ነገር የለም እያለ በሕግ ላይ የሚቀልደው ወይንስ በጉዳዩ ላይ እውነትም እጁ አለበት? ብቻ ፖሊስ በተቻለው መጠን ስለዚህ አሳዛኝና አስደንጋጭ ጉዳይ ተገቢውን ምርመራ በሃናን እጮኛ ላይ ሊያደርግ ይገባል ባይነን። ምንም እንኳን እጮኛዋ የሁለት ልጆች አባት እንደሆነ እያወቀች ፍቅረኛዋን ለትዳር ብትፈልገውም ነገር ግን ምን ቢናገራት ነው እንዲህ ራሷን ለማጥፋት ምክንያት ይሆናት? አንዳንድ መረጃዎች እንደሚያመለክቱት ከእጮኛዋ ጋር የተነሳችውን የመስክ ፎቶ በማህበራዊ ሚዲያ በመልቀቋ እጮኛዋ እጅግ ተበሳጭቶ ነው የተናገራት የሚሉ መረጃዎች እየወጡ ይገኛሉ። ሲቀጥልም እጮኛዋ የተበሳጨበት ምክንያት ሃናንን ማግባት የሚፈልገው በድብቅ ማንም ሳያውቅ ስለሆነ ነው እያሉ ይገኛሉ። ሆኖም ግን ያም ሆነ ይህ እጮኛዋ ለዚህ ሁሉ ክስተት ተጠያቂ መሆን አለበት። እስኪ እናንተም ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ለቤተሰቦቿና ለጓደኞቿ መጽናናትን እየተመኘን የዛሬውን ፕሮግራማችንን በዚሁ ቋጨን። ቀጣይ በሌሎች ያልተሰሙ አዳዲስ ፕሮግራሞች እስከምንገናኝ ቸር ቆዩልን።